ዋ ሙዕተሲማ! ሙዕተሲም በኢማም አሕመድ ጊዜ የነበረ ታላቅ ንጉሥ ሲሆን ለእስልምናው ታላቅ ፍቅር የነበረው የሚፈራና የሚከበር ጀግና ንጉሥ ነበር። ታዲያ ሁሌም የሂጃብ ጉዳይ ሲነሳ ስሙን በተቀዳሚነት የምንዘክረው በሱ የስልጣን አገዛዝ ዘመን ላይ ይህ ታሪክ በመፈጠሩ ነው። አንዲት ሙስሊም ሴት አሞሪያ የምትባል ሩቅ ሀገር ላይ በጭካኔና በሰዎች ላይ በደልን በመፈጸም ስማቸው የገነኑት አይሁዶች የጌታዋን ትዕዛዝ የክብሯን መገለጫ የሆነውን ሂጃቧን በማናለብኝነት ይገፏታል። ያለማንገራገር ሂጃቧን ከፀጉሯ ላይ ይነጣጥሉታል። ታዲያ በዚህ ጊዜ ይህች ጀግና ሴት ጀግናውን መሪ ሙዕተሲምን እያሰበች ዋ ሙዕተሲም፣ አንተ እያለህ እንዴት እንዲህ እደፈራለሁ? በማለት በቁጭት ድምፅ ታስተጋባች። ታዲያ ይህ መልእክቷ ለንጉሥ ሙዕተሲም ይደርሰዋል። ንጉሥ ሙዕተሲምም የጀግናዋን መልእክት እንዳዳመጠ እንዲህ የሚልን ምላሽ አስከተለ። ወላሂ ለአንሱረነኪ፣ በአላህ ይሁንብኝ እረዳሻለሁ ሲል ቃል ገባ። በዚህ መሃል ግን አይሁዶች ይህችን ጀግና ሴት እስር ቤት ወረወሯት። ወዲያውኑም ንጉሥ ሙዕተሲም ለአሞሪያ ሀገረ ገዢ ደብዳቤ ጻፈ። ደብዳቤው ግን የልመናና የተማጽኖ ወይንም የይቅርታ አልነበረም። የአንዲትን ሙስሊም ሴት ማንነቷና እምነቷ የሆነውን ሂጃቧን ያለ ፍቃዷ በግፍ ነበርና የተገፈፈችው። እንዲህ የሚል በቁጣ የተጀመረ በማስፈራሪያ ቃላቶች የታጀበ መልእክት ነበር የላከው። እንዲህ ይላል። አንተ የውሻ ልጅ፣ ፈተህ ትለቃት እንደው ልቀቃት፣ ካልሆነ ግን እዘምትብሃለሁ። መነሻው አንተ ዘንድ የሆነ መድረሻው እኔ ዘንድ የሆነ ሰራዊትን እልክብሃለሁ የሚል ነበር። የአሞሪያው መሪ ግን አሻፈረኝ አለ። ታዲያ በዚህ ጊዜ ነበር ንጉሥ ሙዕተሲም ቃሉን በተግባር ለማሳየት 15,000 የጦር ሰራዊትን ለዚያች እንስት ያሰለፈው። ከዚያማ ጀግናው ሙዕተሲም የዚህችን ሴት እንባ አብሶ ክብሯንም አስመልሶ ከእስርም አስፈታት፣ ነፃም አደረጋት። የአሞሪያንም ሀገር ተቆጣጥሮ ሀገሪቷን የእስልምናን ካባ አልብሶ ወደ ቀናናውና ወደ ትክክለኛው መንገድ መራት። ይኸው ዘውትር የምንዘክረው የታሪካችን ጀግና ሙዕተሲም ለአንዲት ሴት የሂጃብ ክብር ሲል 15,000 ጦርን አሰለፈ። በእኛ ዘመን ያላችሁ መጅልሶቻችን፣ የበላዮቻችንና ኃላፊነት የተጣለባችሁ መሪዎቻችንስ በየጊዜው የሚነሳው የኒቃብ የሂጃብ ክልከላ ላይ ምን እየሰራችሁ ይሆን? የሁላችንም ጥያቄ ነው። አሁንም ግን ትኩረትና ፍትህ ለአክሱም ሙስሊም ሴት ተማሪዎች።